ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት አላችሁ? ዛሬ የኦፕታን የ2025/26 የእንግሊዝ ፕሪሚየር ሊግ አሸናፊዎችና የአውሮፓ ቻምፒዮንስ ሊግ ተሳታፊዎች ግምትን አስመልክቶ ያወጣው መረጃ አለና ግምቱን አስቀምጧል። ኦፕታ የተለያዩ metrics ኦችን ተጠቅሞ ነው ይህንን ትንበያ የሰራው። ይህንን ትንበያ እንመለከታለን። የትኛው ቡድን ነው ለሻምፒዮንስ ሊግ ቦታ የታጨው፣ አንደኛስ የሚወጣውና ሻምፒዮን የሚሆነው ቡድን የቱ ነው? ይህንን ጉዳይ እናነሳለን። አብራችሁን እንድትቆዩ እንጋብዛለን። መቼስ የቀጣዩ ዓመት የውድድር ዘመን እጅግ አጓጊ ይሆናል ተብሎ ይጠበቃል። ምክንያቱም ትልልቆቹ የእንግሊዝ ክለቦች በርካታ ተጫዋቾችን ማስፈረም ችሏል። ባልተለመደ ሁኔታ ደግሞ ትልልቆቹ አጥቂዎች ወደ ትልልቆቹ የእንግሊዝ ክለቦች ሄደዋል ማለት ይቻላል። ቪክተር ዮኬሬሽ ወደ አርሰናል ሄደዋል። ኤርሊንግ ሃላንድ በማንቸስተር ሲቲ አለ። ኢሳቅ ወደ ሊቨርፑል የሚያደርገውን ዝውውር ካጠናቀቀ በተመሳሳይ ሊቨርፑልም አንድ ትልቅ አጥቂን ይይዛል። ቼልሲም ዴላፕንና ዦዋ ፔድሮን እንዳስፈረመ እናስታውሳለን። እነዚህን ነገሮች ስናነሳ በተለይ ሊጉ በቀጣይ ዓመት እጅግ ፉክክር የተሞላበት እንቅስቃሴ ሊሆን እንደሚችል ተገምቷል እና ከዚህ ጋር በተያያዘ የኦፕታን ግምቶች እናስቀምጥ። ማንቸስተር ዩናይትድ በተለይ ባለፉት ጊዜያት፣ በተለይ ባለፈው የውድድር ዘመን አስከፊ የሆነ የውድድር ዘመንን አሳልፏል። የከፋ የውድድር ዘመን ካሳለፉ ቡድኖች መካከል አንዱ ማንቸስተር ዩናይትድ ነውና ኦፕታ በዚህ የውድድር ዘመን የተሻለ አይነት እንቅስቃሴ ያደርጋል የሚል ትንበያን አውጥቷል እና የተለያዩ ተጫዋቾችን አስፈርመዋል። ማቲያስ ኩናና ምቤሞን አስፈርመዋል እና እንደ ኦፕታ ትንበያ ከሆነ ማንቸስተር ዩናይትድ በቀጣዩ የ25/26 የውድድር ዘመን 76 ነጥቦችን ይሰበስባል የሚል ትንበያን አውጥቷል እና ደረጃውንም አስቀምጧል። ባለፉት ጊዜያት ከነበረው ደረጃ ራሱን በማሻሻል ማንቸስተር ዩናይትድ አምስተኛ ደረጃ ላይ ይቀመጣል የሚል ትንበያ አውጥቷል። ኦፕታ የተለያዩ metrics ኦችን እንደሚጠቀም ይታወቃል ይህ የመረጃ ተቋም እና ማንቸስተር ዩናይትድን አምስተኛ ደረጃ ላይ አስቀምጧል። ከአውሮፓ ቻምፒዮንስ ሊግ ተሳትፎ ጋር በተያያዘ ሌሎቹንም ቡድኖች ትንበያ አውጥቷል ኦፕታ። ይህንን ጉዳይ እንመለከታለን። ለማንኛውም የማንቸስተር ዩናይትድን ደረጃ በአምስተኛ ላይ አስቀምጧል። 76 ነጥቦችንም ይሰበስባል ተብሎ ተገምቷል። ከዛ ውጪ ኦፕታ ባስቀመጠው ትንበያ መሰረት ከእንግሊዝ ፕሪሚየር ሊግ ጥሩ ደረጃን ይዘው ያጠናቅቃሉ ካላቸው ቡድኖች መካከል ቼልሲ ይገኝበታል። ቼልሲ በኢንዞ ማሬስካ ስር የተለያዩ ጥሩ እንቅስቃሴዎችን እና ተስፋ ሰጪ የሆኑ እንቅስቃሴዎችን አድርጓል ማለት ይቻላል። በተለይ ባለፈው ዓመት በነበረው የውድድር ዘመን ወጣት ተጫዋቾችን በማቀናጀት ጥሩ ቡድን ሰርተዋል ኢንዞ ማሬስካ እና እንደ ኦፕታ መረጃ ከሆነ አሁን ቼልሲ የ top four ደረጃን ይዞ ሊያጠናቅቅ የሚችልበት እድል አለ የሚል ትንበያን አስቀምጧል ኦፕታ። እንደምናውቀው ቡድኑ በተለይ በክለቦች የዓለም ዋንጫ ፓሪስ ሴን ዠርማን በመርታት ሻምፒዮን እንደሆነ እናስታውሳለን። ጥሩ የውድድር ዘመንን አሳልፏል ባለፈው ዓመትም። በቀጣዩ የ2025/26 የውድድር ዘመን ደግሞ 79 ነጥብ ይሰበስባል ተብሎ ተገምቷል እና በተለይ በቀጣዩ የውድድር ዘመን ጥሩ እንቅስቃሴ ከሚያደርጉ ቡድኖች መካከል አንዱ ነው ብሏል ኦፕታ። ደረጃውም አራተኛ ይሆናል ተብሎ ተገምቷል። ኦፕታ በሶስተኛ ደረጃ ላይ ካስቀመጠው ቡድን ስንነሳ ሊቨርፑል ነው። ሊቨርፑል በዘንድሮ የተጫዋቾች የዝውውር መስኮት በቼስ ክፍተት አላቸው ተብሎ የተገመቱትን ቦታዎች ለመድፈን የተለያዩ ጥረቶችን አድርጓል። ሊቨርፑል ሚሎስ ኬርኬዝን ማስፈረም ችሏል። በግራ መስመር ተከላካይ ላይ፣ ቀኝ መስመር ላይ ደግሞ ፍሪምፖንግን ማስፈረም ችሏል። ሊቨርፑል በፊት መስመር ደግሞ ጥሩ እንቅስቃሴ ሊያደርጉ የሚችሉ ፍሎሪያን ቨርትዝን ማስፈረም ችሏል። ከዛ ውጪም ደግሞ አሁን በቅርቡ አሌክሳንደር ኢሳቅን ያስፈርማል ተብሎ ይጠበቃል ሊቨርፑል እና ከዚህ ጋር በተያያዘ ይህ ቡድን ሶስተኛ ደረጃ ሊይዝ እንደሚችል ነው ኦፕታ ያወጣው መረጃ ያመለከተው። እና ነጥቡንም ስንመለከት ሊቨርፑል 85 ነጥብ ይሰበስባል ተብሎ ነው የተጠበቀው እና ባለፈው ዓመት ሻምፒዮን እንደነበር እናስታውሳለን። ነገር ግን በዘንድሮ የውድድር ዘመን አንዳንዶች አሁን ሊቨርፑል ዋንጫውን ሊያነሳ ይችላል በማለት ትንበያቸውን ያስቀምጣሉ። ነገር ግን አሁን ባለው የኦፕታ መረጃ ከሆነ ሊቨርፑል ሶስተኛ ደረጃን ይዞ ያጠናቅቃል ብሏል እና በዋናነት እንደ እክል አድርጎ ያነሳው ነገር ሊቨርፑልን በተመለከተ የኋላ መስመሩ በተመለከተ ነው። እንደ ፊት ለፊት እንዳሉት የፊት መስመር አጥቂዎች አስፈሪ አይደለም። ኦፕታም ራሱ ይላል አርኔ ስሎት የገነቡት ቡድን ከሞሳላ፣ ከዛ ውጪ ሁጎ ኤኪቲኬ፣ ፍሎሪያን ቨርትዝን በማጣመር ጥሩ የውድድር ዘመን ሊያሳልፉ ይችላሉ ሊቨርፑሎች። ነገር ግን በኋላ መስመር ላይ ያሉት ችግሮች፣ በተለይ በመሀል ተከላካይ ላይ ያለው ክፍተት እንደ አንድ ትልቅ ማነቆ ይሆንባቸዋል፣ በዋንጫ ፉክክሩም ላይ ተጽዕኖ ሊያሳድርባቸው የሚችል ነው የሚል ትንበያውን አውጥቷል። ለማንኛውም ሊቨርፑልን ሶስተኛ ደረጃ ላይ አስቀምጧል ኦፕታ። ከዛ ውጪ ሁለተኛ ደረጃ ላይ የተቀመጠው በአስገራሚ ሁኔታ አርሰናል ነው። አርሰናል ባለፉት የውድድር ዘመናት ለተከታታይ 3 የውድድር ዘመን ሁለተኛ ደረጃን ይዞ እንዳጠናቀቀ እናስታውሳለን እና በተጫዋቾች የዝውውር መስኮትም በክረምቱ ማለት ነው የተለያዩ ጥሩ እንቅስቃሴዎችን አድርጓል። የተለያዩ ተጫዋቾችን አምጥቷል። እንደ ከቼልሲ እነ ማዱኬን ማምጣት ችሏል። በተከላካይ አማካይ ስፍራ ተጫዋች ላይም እነ ኖርጋርድን፣ ዙቢሜንዲን ማስፈረም ችሏል እና ከዚህ ጋር በተያያዘ የተለያዩ ግምቶች ተቀምጠዋል ከአርሰናል ጋር። አርሰናል አሁንም በድጋሚ ለአራተኛ ተከታታይ የውድድር ዘመናት ሁለተኛ ደረጃን ይዞ ያጠናቅቃል የሚል ትንበያን አስቀምጧል። ከዛ ውጪ የሚሰበስበውን ነጥብም በተመለከተ 88 ነጥብ ይሰበስባል ነው ያለው ኦፕታ። ከሊቨርፑል በ3 ነጥብ ልቆ ይቀመጣል የሚል ትንበያን አስቀምጧል። ያልተጠበቀ ነው መቼስ አርሰናል በተጫዋቾች የዝውውር መስኮት ያዘዋወራቸውንም ተጫዋቾች ስንመለከት በጣም አስፈሪ ሊሆን ይችላል። ዮኬሬሽን ወደ ቡድኑ ቀላቅለዋል። ያለበት ክፍተት አንዱ የፊት መስመር አጥቂ ችግር ነበር። እሱን ለመሙላት እንቅስቃሴ አድርጓል። በአማካይ ተከላካይ ስፍራ ተጫዋች ላይም የተወሰኑ ለውጦች አድርጓል። ሞስኬራን በተከላካይ ስፍራ ላይ አሰልፏል እና ጥሩ ቡድን ገንብቷል ማለት ይቻላል። ነገር ግን በኦፕታ በተቀመጠው ትንበያ መሰረት አርሰናል ያገኘው ትንበያ ሁለተኛ ደረጃ ላይ ነው ተብሏል። ከዛ ውጪ አንደኛ ደረጃ ላይ በኦፕታ ይሆናል ከዛ ሻምፒዮን ይሆናል ተብለው ከተገመቱ ቡድኖች መካከል ማንቸስተር ሲቲ ይገኝበታል። ማንቸስተር ሲቲ ኦፕታ እንደሚለው ከሆነ አንዱ ቡድኑ ባለፉት ጊዜያት የነበረበት ክፍተት ነበር። የሮድሪ መጎዳት ራሱን የቻለ ጫና አሳድሮበታል ተብሎ በተደጋጋሚ ሲነገር እንደነበር እናስታውሳለን። እና አሁን ቡድኑ በተወሰነ መልኩ በተለይ በፊል ፎደን፣ ኦማር ማርሞሽን በመታገዝ ይሄ አሁን ቡድኑ እንደ ማሽን ነው ይባላል። በደንብ የተጠገነ አይነት ቡድን ነው። በኦማር ማርሞሽ፣ በፊል ፎደን እና በሮድሪ መመለስ ቡድኑ በጣም የተዋጣለት የውድድር ዘመን ያሳልፋል ብሎ ኦፕታ ግምቱን አስቀምጧል። ከግምቱ ባሻገርም በኤርሊንግ ሃላንድ ለብቻውን በተለይ ባለፉት ዓመታት የማንቸስተር ሲቲ ስኬት ውስጥ ጉልህ ድርሻ እንዳለው የሚታመነው ኤርሊንግ ሃላንድ ነው እና ይህ ተጫዋች በዘንድሮውም ውድድር እጅግ የላቀ ይሆናል ተብሎ ኦፕታ አስቀምጧል። 36 ግቦችን ያስቆጥራል ተብሎ ነው የተገመተው። ይህም በተለይ ባለፉት ጊዜያት ከነበረውም የላቀ ይሆናል፣ ቡድኑንም ለዋንጫ ሊያበቃ የሚችል ነው ተብሎ በኦፕታ ግምት ከተሰጣቸው ቡድኖች መካከል ማንቸስተር ሲቲ የመጀመሪያውና ቀዳሚው ቦታ ላይ ተቀምጧል። ከዛ ውጪ የወራጅ ቀጠናንም በተመለከተ ኦፕታ ያስቀመጣቸው የተለያዩ ቡድኖች አሉ። በተለይ በዋናነት ከወራጅ ቀጠና የመጡት በርንሌ፣ ሰንደርላንድ እና ሊድስ በቀጣዩ ዓመት የ25/26 የውድድር ዓመት ወደ ታችኛው ዲቪዚዮን ይወርዳሉ የሚል ትንበያን አስቀምጠዋል እና የ25/26 የውድድር ዘመን ብዙ ፉክክር ያለበት ውድድር እንደሚሆን ነው ግምቱን ያስቀምጠው። አሁን ለምሳሌ የውጤት ልዩነቱን በትንበያው መሰረት ብንመለከት ማንቸስተር ሲቲ ይይዛል ተብሎ ወይንም ደግሞ ያጠናቅቃል ተብሎ የተገመተበት ነጥብ 92 ነጥብ ነው። አርሰናል በ4 ነጥብ አንሶ ነው ሁለተኛ ደረጃ ላይ ይሆናል ተብሎ የተገመተው። ያ ማለት 88 ነጥብ በውድድር ዓመቱ ይሰበስባል ማለት ነው እና ባለፈው ዓመት 10 ነጥብ ይዞ ነበር ከመሪው ሊቨርፑል ሁለተኛ ደረጃ ላይ ሆኖ ያጠናቀቀውና በቀጣዩ ዓመት የውድድር ዘመን የላቀ እንቅስቃሴ ያደርጋል፣ በውድድር ዓመቱም ጥሩ እንቅስቃሴ ያደርጋል፣ ከዚህ በፊት የነበረውንም የነጥብ ልዩነት ያጠባል የሚል ትንበያውን ነው ያስቀመጠው። ከዛ ውጪ ሊቨርፑል ቅድምም እንዳልኩት በተጫዋቾች የዝውውር መስኮት የተለያዩ ጥሩ ጥሩ ዝውውሮችን ያደረገም ቢሆን በዋናነት በኋላ መስመር ባለው ችግር ምክንያት ከአርሰናል በ3 ነጥብ አንሶ ሊቀመጥ ይችላል የሚል ትንበያን አውጥቷል። ቼልሲ በ79 ነጥብ ነው በአራተኛ ደረጃ ላይ ይቀመጣል የተባለው። ማንቸስተር ዩናይትድ 76 ነጥብ ይዞ አምስተኛ ላይ ይሆናል ተብሏል። ወራጆቹ በርንሌይ፣ ሰንደርላንድ እና ሊድስ ይሆናሉ ተብሏል። ክሪስታል ፓላስ እንዲሁ በ15ኛ ደረጃ ላይ ይቀመጣል ነው የተባለው። ኒውካስል ባለፉት ጊዜያት በተለይ ባለፈው የውድድር ዘመን ጥሩ እንቅስቃሴ ያደረገው አንዱ ኒውካስል ነበር። አሁን ግን ስምንተኛ ደረጃ ላይ ሊያጠናቅቅ ይችላል የሚል ትንበያን ኦፕታ ይዞት የወጣው መረጃ አመልክቷል። እና የኮከብ ስፖርት ቤተሰቦቻችን ለዛሬ ያዝነው ስፖርታዊ ጉዳይ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።